ሰላም ሰላም ሰላማችሁ ብዝት ይበልልኝ። ከሀገርም ያላችሁ ከውጭም ያላችሁ የኔ ቤተሰቦች እና አንድ ምን ይዤላችሁ መጥቻለሁ። Comment እና አስተያየትም ከእናንተ ዛሬ በጣም እፈልጋለሁ። ምክንያቱም የምፈልግበት መንገድ ስላለኝ አንዳንድ ቆሻሻዎች በዚህ እድሜዋ እንዴት YouTube ትሰራለች፣ YouTuber ትሆናለች፣ እንዴት TikToker ትሆናለች ብለው ስላሉኝ ለነዚህ ቤተሰቦች ደግሞ ለነዚህ ቆሻሾች እናንተ መልስ እንድትሰጡልኝ እፈልጋለሁ። እና ቆዩ እስኪ ቆዩ፣ አንድ ነገር ፍረዱኝ። ህብረተሰቤን ባወቅኩት እኔ ጤና ባለሙያ ነኝ። በሙያዬ public health specialist ነኝ እና ባወቅኩት ያህል ህብረተሰቤን awareness ኡ ግንዛቤው እንዲያውቅ ማድረግ ኃጢአት ነው? እስኪ መጥፎ ነው? እድሜ ይጠይቃል? እስኪ ንገሩኝ ከእናንተ ከቤተሰቦች እድሜ ከጠየቀ ከዛሬ ጀምሬ እለቀዋለሁ። እስኪ እድሜ ይጠይቃል? በዚህ እድሜዋ ያስብላል? እስኪ ቆዩ። ስንቶቻችሁ ናችሁ በጡት ካንሰር ቤተሰባችሁ ያጣችሁት? እናታችሁን ያጣችሁ፣ እህቶቻችሁ ያጣችሁ? ስንቶቻችሁ ናችሁ በማህፀን ካንሰር እናታችሁ ያጣችሁ፣ ወገኖቻችሁ ያጣችሁ፣ እህቶቻችሁ ያጣችሁ? ስንቶቻችሁ ደግሞ በኩላሊት በሽታ ወንድማችሁ፣ አባታችሁ፣ የምትወዱ ዘመዶቻችሁን ያጣችሁ? እና እኔ ለዚህ ምክንያቱም ለዚህ ስራዬ እንዲህ መባል አለብኝ፣ በዚህ እድሜዋ መባል አለብኝ። እኔ አሁን ብዙ ቪዲዮ ባወቅኩት ያህል ህብረተሰቤን ዛሬ እውነቴን ነው ተናድጄ ነው ፊት ለፊት የመጣሁት። ምክንያቱም በጣም አናደውኛል። በዚህ እድሜዋ እንዴት ታስተምራለች ተብሎ ይባላል። እንዲህ ስላሉ ቆሻሾች ለነሱ መልስ እንድትሰጡልኝ ወይስ ካስጠላ ደግሞ ለእኔ comment ስጡኝና አስተያየት ስጡኝና ከዛሬ ጀምሬ ወላሂ ወላሂ እለቀዋለሁ፣ እለቃለሁ። እኔ 48 ዓመቴ ነው። ትክክል ነው። ትልቅ ሰው ነኝ። የልጆች እናት ነኝ። ግን ጊዜም ተርፎኛል አይደለም። ባለኝን ጊዜ ምን ያክል ለህብረተሰቡ ለእናቶቼ ምን ያክል awareness እፈጥራለሁ ብዬ ነው። እውነት ካየሁት ባለሙያ ከባለሙያ እዛ የሚታይ ነገር አለ። ባለሙያና ውጪ ባለሙያ ከባለሙያ ውጪ ስትሆን እና ባለሙያ ስትሆን እኩል አይደለም። ምክንያቱም እዛ ጋር pain ኣቸው ወደ አንተ ይጋባል፣ ህመማቸው ወደ አንተ ይጋባል። እዛ ጋር ስታከም፣ እዛ ጋር ስትሰቃይና ስታይ ወደ አንተ ይጋባል፣ ወደ አንቺ ይጋባል። የጡት ካንሰር እውነት በጣም painful ነው፣ በጣም ያማል። እና ይሄ ነገር ያለማወቅ ነው። መጀመሪያ ጊዜ ቢደርሱለት ይድናሉ። የማህፀን ካንሰር ቶሎ ቢደረስለት ይዳናል። የኩላሊት በሽታ ቶሎ ከተደረሰለት ይዳናል። ምክንያቱም ቅድሚያ ምርመራው ማድረግ ነው። ታመን አይደለም፣ ሳንታመም በፊት ምርመራ፣ የተለያዩ ምርመራዎች አሉ። የኩላሊት ምርመራ አለ፣ የማህፀን ምርመራ አለ። የማህፀን ምርመራ በየተቋሙ ባለሙያ ሰልጥኖ ኢትዮጵያ ትጠብቃለች። የጡት ካንሰር በየተቋሙ ባለሙያ ሰልጥኖ ይጠብቃል። ምክንያቱም ከጡት ብዙ ነገሮች ስለሚመረመሩ፣ እራሷ ደግሞ ራስ እናት እህት ደግሞ በራሷ ጧት ጧት ስትነሳ palpate በማድረግ ብብቷ አካባቢ የተለየ ነገር እብጠት አለ የለም ብላ በመመርመር በማየት፣ እንደገና ደግሞ ወደ ጤና ተቋም መጣ mammography በመነሳት አልትራሳውንድ በመነሳት ራሷን ልታቅ ትችላለች። ብዙ እናቶቻችሁ ናቸው እኮ በእናታችሁ እያለቁብን ያሉት ሳያውቁ ተምረው ሳይማሩ ያስተማሩን ህብረተሰባችን እናስተምራቸው። ባለን አቅም awareness ኡ እንፍጠር። በደረስንበት ብቻ ጤና ተቋም መሆን የለበትም። ቤትም በቃ Social በሄድንበት ቦታ፣ social በሄድንበት ቦታ ለቅሶ ቤት ሊሆን ይችላል፣ እንትን ሰርግ ቤት ሊሆን ይችላል፣ ልደት ቤት ሊሆን ይችላል፣ ክርስትና ሊሆን ይችላል። በደረስንበት ጤና ባለሙያዎች awareness ኡ እንፍጠር፣ awareness ኡ እንፍጠር። ሳይማር ያስተማረን ህብረተሰብ ለዚህ ነው። እራሳችን አንቆልል፣ እራሳችን ከፍ ከፍ አናድርግ፣ ዝቅ ዝቅ እንበል። ይታያችኋል። እውነት እውነት ባልኩበት ባልኩበት በዚህ እድሜዋ ብለው ቆሻሾች ለምን አርፋ አትቀመጥም እያሉኝ ነው። ስለዚህ እስኪ ለዚህ ትምህርት ለዚህ awareness ለመስጠት ካስባለ ከእናንተ comment፣ subscribe አድርጉኝ። ቪዲዮ ውስጥ ላለ በተለያየ disease በተለያየ case የሰራሁት አለ። እኔ ጭፈራ አይደለም ይዤ መጣሁት፣ ዘፈን አይደለም ወይስ ቀልድ አይደለም፣ ቁም ነገር ነው። የጤና ትምህርት ነው። ጤና ነው ይዤ መጣሁት። ጤና በጥሩ ነገር ነው መመለስ ያለበት። ጤና በደህና ነገር ነው መመለስ ያለበት። እንደዚህ አይነት ቆሻሾች ደግሞ ሞራል የሚነካ ነገር ነው እየተናገሩ የሚመልሱልን። እባካችሁ ቤተሰቦቼ መልስ ስጡልኝ ለዚህ ቆሻሾች። እናም በዛውም ቪዲዮ ግቡና እዩት፣ ይጠቅማችኋል። ብዙ እናቶቻችን እያለቁ ነው። ኢትዮጵያ ደግሞ እውነቴን ነው ከጡት ካንሰር ቀጥሎ የማህፀን ካንሰር ሁለተኛ ደረጃ ነው የያዘው። የጡት ካንሰር ደግሞ አንደኛ ደረጃ ነው የያዘው። እኔ ይሄ እውነቴን ነው በተሰማኝ ስሜት ያህል ነው ምናገረው፣ በተሰማኝ ስሜት ያህል ነው ማስተምረው። ይሄ እየተናገርኩ ያለሁት። እባካችሁ እናቶቼ፣ እባካችሁ እህቶቼ፣ እባካችሁ ወገኖቼ ተመርመሩ፣ ራሳችሁ ወቁ። በጊዜ ተኝተን አይደለም፣ አልጋ ላይ ወድቀን አይደለም፣ አልጋ ላይ ከመውደቃችን በፊት እና ሌላ ነገር ምለው ነገር የለኝም። ከእናንተ ለነዚህ ቆሻሾች በዚህ እድሜዋ YouTuber ትሆናለች፣ በዚህ እድሜዋ TikToker ትሆናለች ለሚሉት ቆሻሾች መልስ ስጡልኝ። Subscribe እያደረጋችሁ comment እያደረጋችሁ የእናንተ ድጋፍ ለእኔ እንድጠነክር ያደርገኛል። ከእንደዚህ አይነት ሞራል ከሚነኩ ቆሻሾች እንዳይሰማኝ ያደርገኛል። ሞራል ከሚነኩ ሰዎች ቢነኩኝም እንዳይሰማኝ ያደርገኛል። ምክንያቱም እናንተ አላችሁልኝ እና ከዚህ በላይ ማውራት አልፈልግም። አመሰግናለሁ። Subscribe አርጉ፣ like አርጉ፣ share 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 አርጉት፣ comment አርጉኝ እባካችሁ። ብዙ ቪዲዮዎች ለቅቄያለሁ። አሁን ዛሬ እውነቴን ነው ፊት ለፊት የመጣሁት በጣም ስሜታዊ ሆኜ ነው። ቆሻሾቹ ብዙ ነገር ብለዋል ስለተባለ በጆሮዬ ስለሰማሁኝ ነው። አመሰግናለሁ።